ተከታትለን ስንወጣ እኮ ቤት ውስጥ መጠርጠራቸው አይቀርም።
እሱማው የት ይቀራል ብለሽ ነው?
እስከ ዛሬ ትዬን አሳምነናቸዋል። ከዚህ በኋላ ግን አንድ ነገር ቢው ያልቅልናል።
ቆይ እስከ መቼ ነው እሷ ትናደዳለች ብለን ድብብቆሽ የምንጫወተው? አደይ በቃ ሁሉንም ነገር መናገር አለብን። እኛ ደስተኞች ነን አይደል?
እሺ መስማታቸው ማየት ይቀራል፣ ግን አሁን አይሆንም።
ለምን አደይ? ለምንድን ነው አሁን የማይሆነው?
በቃ አይሆንም። እትዬ ቃሌን እንዳልጥፍ ይሰማቸዋል፣ ይናደዱብኛል።
እና እሷ ትናደዳለች ብለን ፍቅራችንን በድብቅ ልናደርገው ነው?
ለትንሽ ጊዜ አዎ ዴቭ ግድ ነው።
እሺ እንደዛ ከሆነ ግን ይሄን ሀሳቢ ደህና ነሽ አይደል?
ደህና ነኝ። አንተ እንዴት ነህ?
አንቺ እያለሽልኝ ምን ሆናለሁ ብለሽ ነው?
ምንድን ነው ግን በእጅ ያዝከው?
አሁን ማየት ግን አይቻልም አደይ።
እንዴ ለምን?
ነይ እንሂድ።
ወዴት?
መቼስ አሁን ተገናኝተን በቃ ወደ ቤት ልግባ አትይኝም አይደል?
ሳይሆን ለሊ።
እሺ ለለሊ ደውለሽ ንገሪያት።
እሺ እሞክራለሁ። ግን ቶሎ መመለስ አለብን።
ግን ምን አደይ?
ከመሸ ጥሩ አይሆንም። ደግሞ ቤት ውስጥ ሁለታችንም አለመኖራችን ያጠራጥራል።
ግድ የለሽ ቶሎ እንመለሳለን፣ አታስቢ። እሺ?
ቤዛ ግን ዴቭ ካደይ ጋር እንደሄደ በምን እርግጠኛ ሆንሽ?
አላየሻትም እንዴ? ለሊ ጋር በሚል ሰበብ እኛና እናትሽን ሞኝ አድርጋ ስትሄድ።
እሱማ ግን አንድ ነገር ልንገርሽ።
ምን ፍቅር?
ዴቭ አደይን ለጊዜያዊ ጥቅሙ እንጂ የሚወዳት አይመስለኝም።
ራስሽንማ እንደዚህ እያልሽ አታታይ። ዴቭ በአደይ ፍቅር የሚይዘው የሚጨብጠው አጥቷል። እሺ አታዩም እንዲ አነጋገሩ እንኳን እንዴት እንደተቀየረ።
አላደርገውም። አይኔ እያየ ዴቭ ያደይ ሲሆን አልመለከትም። አደይን እገላታለሁ።
መግደል?
አዎ መግደል። ምነው ፈራሽ እንዴ?
ኧረ አልፈራሁም። እንደውም ጥሩ ሀሳብ ነው ያመጣሽው። እኔም አግዝሻለሁ። በነካ እጅሽ አብረን እንቀጥላለን ማለት ነው።
ሌላ አማራጭ የለኝም። እገላታለሁ።
እሺ አሁን የት ሄደች ይባላል? በእናትህ
መቼስ እችን ተባልኩ ብላ ራሷን አታጠፋማ።
ይሄ ደግሞ ጀዝባ ምንድን ነው የምትለው? ሰው ሁሉ እንዳንተ ነው እንደ ይመስል።
ግን ቤቷ ካልሆነች አሹ ጋር ሄዳ ይሆን እንዴ?
አይ እሱ ጋር አትሄድም።
በምን እርግጠኛ ሆንክ?
ከእሱ ጋርም ከኔ ጋርም ነው የጣላችሁ።
የምር?
አዎ ባይሆን ለሊ ጋር ሳይሆን አይቀርም የምትሄደው።
በቃ እንደዛ ከሆነ ወደ ሰፈር እንመለሳ።
ማለት እሷን ሳላገኝ ነው እንደሚሄደው?
መቼስ ለሊ ጋ ሄጄ ይጨቃጨቃሉ ምናምን አትልም።
እና እሺ ምን ተሻለ? ወይኔ ሮባ በገዛ እጄ ላስቀይማት።
በቃ እሺ ይቅርታ ዳይመንድ።
ዝም በል በእናትህ።
ሰላም ሰላም ውድ ቻናል ቤተሰቦች አስቱኔ ዛሬ ደግሞ በሌላ ቪዲዮ መተናል። ተወዳጅ የአደይ ድራማ ዛሬ ምን ተፈጠረው የምለው እንግዲህ ፍቅር አደይ ዴቭን መኝታ ቤት ገብታ እያስቸገረች እንደሆነ ለማሚ ንገረው ብለ ፍቅር የማይመለከትሽ ነገር አታውሪ። እች ምን አይነት እርግብች ነች? እያስቸገረች አላለችም ጭራሽ እናቷን ለማሳመን ስትል ፍቅር የማይመስል ነገር አታውሪ፣ አዴንን አላስቸገረችኝ። አዴን እጅግ በጣም እቀርባታለሁ፣ በጣም እወዳታለሁ። እንደውም ብዙ ነገር ከእሷ ጋር አካፍለን እሷ ጋር አወራለሁ። ከዚህ ቤት ውስጥ አዴን እጅግ በጣም እቀርባለሁ እታለብ እንጂ ሌላ ነገር ምንም የተፈጠረ ነገር የለም አለች ፍቅር። አንቺ አይመለከትሽም ውጪ ካለቻት እማዬ እኔ ምን አድርገው ዴቭ እየዋሸ ነው፣ አዴ እያስቸገረች ነው። አዴ ለስራ ብላ ሳይሆን ዴቭ ፍለጋ ነው እዚህ የገባችው ብላ ትነግራታለች። እንግዲህ ሮሚ ደግሞ በጣም ተከፍታለች። ዳይመንድ ያወራውን ነገር ስለሰማች እጅግ በጣም ተናዳለች። እና ዳይመንድ እየሮጠ መጥቶ ሮሚ ይቅርታ ምናምን እያለ ቆይ ምን እያደረግክ ነው? አንተ ምን አገባ ዞር በል ከፊቴ ይላል። ከአሹ ጋር ይጣላሉ ማለት ነው። ከዛ ቆይ አሹ እኔ ዳይመንድ ነው ያስከፋኝ ብያለሁ አላልኩም አይደለም? ቆይ ምን እያረጋችሁ ነው? ታሳፍራላችሁ ትልና ጥላቸው ትሄዳለች ማለት ነው። ነገር ግን እጅግ በጣም ከፍታለች ተከፍታለች። ምክንያቱም ዳይመንድ ያላደረገውን ነገር አደርጋለሁ ከሮማን ጋር ብሎ ብዙ ነገር ዘወራ ነበር። በቃ ለማንኛውም ታሳፍራለች ብላ ጥላ ትሄዳለች። አሹና ዳይመንድ እየተጣሉ ነበር። እንግዲህ እንደ አጋጣሚ ቅምጥልና ኪንጎ ይገናኛሉ። ከዛ ቆይ ምንድነው ለምንድነው የምትሸሸኝ? ትሰሚኛለሽ? እኔ ባቡሬን በጭራሽ አልፈራም። ጭራሽ ብለሽ ለሱ ነግረሽ እኔ ልታስፈራሪኝ ትሞክሪያለሽ እንዴ? ቆይ እኔ ባቡሬን ምንድን ነው ያልኩ? ምንም ያልኩት ነገር እኮ የለም እያለ ቅምጥል እጅግ በጣም ትናደዳለች። ባቡሬና ሌሊ አንድ ላይ ቁጭ ብሎ ቆንጂት የምትለው ነገር እባክህ አቁም፣ ብዙም አልተመቸኝም ትለዋለች። እሱም ደግሞ እሺ እሺ በቃ ካልተመቸሽ ንግስቱ ችግር የለውም እያላት ነበር። ከዛ በጣም በንዴት ጦፋ ቅምጥል ትመጣለች። በር ስታንኳኳ በጣም ተናዳ ነበር። ከዛ ከፍታ ስገባ ቆይ ምን ሆነሻል? ምን ተፈጠረ? ምንድነው እንደዚህ በር የምታንኳኩ? እያለ ቆይ ምን አገባ በእኔ ህይወት ለምንድነው የምትገባው? ቆይ ምን ብዬክ ነው? ለምንድነው ለኪንጎ እሷን እንዳታገኝ ብለህ የነገርኩ? ቅምጥል ተረጋጊ፣ ምን እየሆንሽ ነው እያለቻት ነበረ ሊሊ። ነገር ግን በጣም ተናደ ስለነበረ ቆይ አንተ ምን አገባ? ምንድን ነው ያልኩ? እኔ ምንም አላልኩ። እሱ እኮ አይፈልግሽም፣ ፈለገኝም አልፈለገኝም አንተ አይመለከተኝም። ለምንድነው ጣልቃ የምትገባው? ሲጀመር መቼ አናግርልኝ ብዬክ ነበር፣ ለምን አናገርኩ እያለ አሁን ትሰማኛለህ? ሄደ ይቅርታ ጠይቋል። ማን? በጭራሽ አላደርግም። ለምንድነው ይቅርታ የምጠይቀው? እሱ እኮ አይፈልግሽም፣ ሌላ ልቡ የሌላ ሰው ነው እያለች ከዛ ማሚና አዴ አዴ አስከፋዎች እንደ ልጄ ነው ማይሽ እያለች አይ እትዬ በጭራሽ አልተከፋውም፣ እንደውም በተቃራኒ ምናምን አለች። ከዛ በኋላ ዴቭ ወንድምሽ ነው አውቃለሁ፣ ግን ከዴቭ ጋር ይሄናል ባትቀራረቢ ጥሩ ነው። ዴቭ ከአንቺ ፍቅር ሊይዘው ይችላል። ስለዚህ እባክሽን ርቀትሽን ጠብቂ። እኔ እንደ ልጄ ነው የማይሽ፣ እንደ ልጄ ነው ስታጠፊም የምቆጣሽ። አይ እትዬ እንደዛ ነገር አይፈጠርም አታስቢ አለቻት። ዳይመንድ ግን በጣም ተጨነቀ። ምክንያቱም ሮሚ ስላናደደ ሮሚ ስለተከፋች እጅግ በጣም አዘነ። ሮሚ ይቅር እንድትለ እየጣረ ነበር። አዴ እንዳጋጣሚ እናቷ ደውላ ከእናቷ ጋር እያወራች ነበር። ሰላም ከተባባሉ በኋላ ደህና ነኝ አታስቢ ካለቻት በኋላ ብርሃኔን ላገኝ እፈልጋለሁ። ብርሃን ደግሞ የለችም። እንዴ የት ሄዳ ነው? አቤ መጣ፣ አበባ መጥቷል። አዎ። የትዝናቡ ልጅ አዎ። እና ትዝናቡ መጥቶ አርፏል። ወይኔ ወይኔ፣ ፈጣሪ ነፍሳቸውን ይማር። ታዲያ እንዴት ነው አሁን ብርሃን ስመጣ እንድደውልልኝ ንገር እያለ ነበር። ኪንጎ እባክህን ሂድና እንደምንም ብለን አስታርቀኝ ከሮሚዬ ጋር ይላል። ኧረ እባክህ ተፋታኝ እባክህ፣ እኔ እንዴት ብዬ ነው ስጀመር እኮ እኔ ነበር ስታወራ የነበር አንተ ነው እዚህ ጉድ ውስጥ ያስገባኝ የማይጠየቅ ነገር ጠይቀኝ ምናምን ብሎ ይናደዳል። ከዛ እንደ አጋጣሚ ይመጣና ባቡሬ ከኪንጎ ጋር ቆይ አንተ ሴት ነህ እንዴ የሰማን ሮጣ የምትነግረው ሴታ ሴት ነገር ነህ እንዴ እያለ ከዛ ቆይ ምን እሺ ነው በቃ ለምንድን ነው ሄደህ ያወራ ሴታ ሴት ነገር ነህ እንዴ እያለ እየተቆጣ ቆይ ምንድን ነው ትልቅ ራቅ ብለኛ ርቃለሁ ስለዚህ ለምን አትርቁኝም ምናምን የርቅምጥ እጅግ በጣም ጨነቃት። ምክንያቱም ኪንጎን በጣም ትወዳለች። ሊሊ ግን ልብ ልቧን መከረቻት። አሹና ሩታ ቪዲዮ እየሰሩ ከዛ ፍቅር ቆይ እናንተ ስራ የላችሁም እንዴ ዝም ብላችሁ እዚህ የምትዘሉ ስራ ፈት በሙሉ እያለች ቆይ ምንሽን ነካን አሁን ፍቅር አይ ልክ ነሽ ቆይ ሩታዬ ፍቅር ከትዬ ቀጥሎ የዚህ ቤት እመቤት ነች፣ ስለዚህ ልናከብራት ይገባል ይላል። ከዛም እንደ አጋጣሚ ቤዛ ትመጣና የማውን ቃላቶች ስትናገር ነበር። ቆይ እናንተ ስራ ትላላችሁ እንደ ስራ ፈት እያለች ከዚ ከሩታ ጋር ስትናረግ ነበር። ከዛ በኋላም ጥላቸው ትሄዳለች። ለማንኛውም አዲስ ስትመጣ እንድታሳውቅ እያለችው ጥላው ትሄዳለች። እኔ አዲስ ጠባቂ ነኝ እንዴ እያለች ነበር። ነገር ግን እነኚህ ልጆች የሆነ ነገር እያቀዱ ነው። ሩታ በጣም ብልጥና ጎበዝ ነች፣ እያቀዱ ነው። ስለዚህ ይህንን መድረስ አለብን እያለች እንደ አጋጣሚ ከዛም ዳይመንድ ዴቭ ቁጭ ብሎ አንድ ላይ ቡና ቤዛ ቡና እየፈላች ታለ ፍቅር እንዴ እዚህ ነህ እንዴ? አዎ። ለምን ፒዛ ትጋብዘኝም ዛሬ ምናምን ትለዋለች። የምን ፒዛ? አይ ይቅርታ ቀጠሮ አለኝ ግን ይላታል። ቆይ አንቺ ምን አገባ? የምን ቀጠሮ ምን አገባሽ? ደግሞ እሱም ለአንቺ ማሳወቅ አለብኝ እንዴ ይላታል። አዎ ዴቭ እውነቱ ነው ፍቅር፣ አንቺ ምን አገባሽ እማዬ? አዎ አያገባሽም፣ የማይገባሽ ነገር ውስጥ አትግቢ። ከአሁን በኋላ ስለ አዴ መጥፎ ነገር ስታወሩ እንዳልሰማ ትሎና ትቆጣቸዋለች። ከዛ ቤዛ ዴቭ ብቻ ዴቭ እና አዴ እኮ በጣም እንደሚወደዱ ግልጽ ነው ስትናገር፣ ከዛ ማሚ ተቆጣቻት። ከአሁን በኋላ ስለ አዴና ስለ ዴቭ መጥፎ ነገር እንዳስቡ አተገፋፉ፣ ልጆቹን እረፉ በማለት ትነገራለች። ነገር ግን ቤዛ አንቺም አርፈሽ ስራሽን ስሪ እያለች አዴ ሊሊ ጋር ልሂድ ብላ ስትወጣ ዴቭም ደግሞ ምክንያት ፈጥሮ ከቤት ይወጣል ከአዴ ጋር ለመገናኘት። ሮሚ ግን ተከፍተሻል፣ ምን ተፈጥሮ ነው?
አሹና ዳይመንድ ከኔ ፍቅር ይዘዋል። ስለዚህ ምን ማድረግ አለብኝ? እኔ ግን እንደ ወንድሞቼ ነው የማያቸው በማለት ታዝናለች። እንግዲህ ሩታና አሹ ደግሞ ከቤት ወጥተው ቪዲዮ እየሰሩ እያለ እንደ አጋጣሚ ባቡሬ ይመጣል። ከዛ ባቡሬ ሊሊን አግቶ ስለነበረ ለባቡሬ ያላት አመለካከት ሩታ እጅግ ከባድ ነው። ከዛ አንቺ ምንሼ ነው ምናምን፣ አዎ ሊሊን አግታል። ስለዚህ በጭራሽ ከዛ አሹ ሊሊ ማለት እኔ አላገጥኩም ያለው ነገር ፈተናል፣ ዝም ብለሽ አትቀባጥሪ እያላት ነበር። አዴና ዴቭ ተገናኙ። ከዛ ደስ የሚል ቦታ ወስድሻለሁ እያለ ግን እኮ እትዬ እንዳትነቃብን ዴቭ እያለች ነበር። ፍቅር ከቤዛ ጋር የሆነ ነገር እያቀደች ነው። አዴና ዴቭ እንዴት ነው የምንለያየው? ያለኝ አማራጭ ዴቭ መተው ስለማልችል አዴን መግደል እፈልጋለሁ ትላለች። አዴን ለመግደል ትወስናለች። ዴቭ ደግሞ ለአዴ ስጦታ አሻንጉሊት ገዝቶለት ስሰጣት እጅግ በጣም ስቃ ደስ ብሎኛል እያለች እኔ ጭንቅ አሻንጉሊት ኖሮኝ እኮ አያውቅም እያለች ነበር። ነገር ግን በጣም ስቃ እየሳቀች እና እየተጫወች ነበረች፣ እየተጫወቱ ነበር። ቤዛ ደግሞ ሰው መርዛ ለመግደል ምን እጅ የተረገመች አሁን ደግሞ ጭራሽ ብላ ብላ መርዝ አድርጋ ምግብ ሰጠቻቸውን። ፍቅርና እናቷ ደግሞ እየበሉ ነበር። መድኃኒት ውስጥ ግን ቤዛ ጨምራለች። ወይኔ ምን ይሁን ራሳቸውን ይስቱ።